ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም ሆኖ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like፣ share እንዳይረሳ እያልኩኝ ወደ ዕለቴ ወዳዘጋጀሁላችሁ ስፖርታዊ መረጃዎችን የማምረው፣ በትናንትናው ዕለት ባደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ማንቸስተር ሲቲ ድል ቀንቶታል። በ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በሜዳው ኢትሃድ ብራይተንን ያስተናገደው ማንቸስተር ሲቲ 3-1 በሆነ ውጤት አሸንፏል። የፔፕ ጋርዲዮላ ቡድን አሸናፊ ያደረጉ ሁለት ጎሎችን ልማደኛው ኤርሊንግ ሃላንድ ሁለቱንም ግቦች ሲያስቆጥር የተቀረውን አንድ ግብ ኬቨን ደብሮይን ከመረብ አሳርፏል። ብራይተንን ከሽንፈት ያልታደገች ብቸኛ ግብ ፓስካል ትሮሳርድ ከመረብ አሳርፏል። ሊዮናርዶ ትሮሳርድ ለሁሉም ውድድሮች መድረክ 100ኛ ግቡንም ነው ማስቆጠር የቻለው። ማንቸስተር ሲቲ ባለፉት 10 በኢትሃድ ባደረጉት የሊጉ ጨዋታዎች ሶስትና ከዛ በላይ ግቦችን እያስቆጠሩ ነው ማሸነፍ የቻሉት። በማንቸስተር ሲቲ በፕሪሚየር ሊጉ 26 ነጥቦችን በመሰብሰብ ከአርሴናል በመቀጠል ሁለተኛ ደረጃ ላይ እንዲይዙ አስችሏቸዋል። ብራይተን 15 ነጥቦችን በመሰብሰብ ስምንተኛ ደረጃ ላይ ተቀምጧል። በተመሳሳይ ሰዓት በተደረገ የሊጉ መርሃ ግብር ኤቨርተን ተጋጣሚውን ክሪስታል ፓላስን መርታት ችሏል። እንግዲህ በቀጣይ የሊጉ መርሃ ግብር ማንቸስተር ሲቲ ከሌስተር ሲቲ እንዲሁም ብራይተን ከቼልሲ የሚጫወት ይሆናል። ግራሃም ፖተር የበፊት ክለባቸውን ለመግጠም ይገደዳሉ ማለት ነው። ኤቨርተን በዚሁ ሰዓት በተመሳሳይ ሰዓት ኤቨርተን ክሪስታል ፓላስን በሜዳው ጉዲሰን ፓርክ አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። እንግዲህ ለኤቨርተን ሶስቱን ግቦች ያስቆጠሩት ተጫዋቾች ዶሚኒክ ካልቨርት ሌዊን፣ ጎርደን፣ አንቶኒ ጎርደን እና ዳኒ ማክኒል ከመረብ ማሳረፍ የቻሉ ተጫዋቾች ሆነዋል ማለት ነው። እንግዲህ በሌላ የእንግሊዝ ፕሪሚየር ሊግ ጨዋታ ላይ ሊቨርፑሎች ሽንፈት አስተናግዷል። ከዛ በፊት ግን በማንቸስተር ሲቲ እና ብራይተኑ ጨዋታ አንዳንድ ነገሮች አሉ። ኤርሊንግ ሃላንድ በፕሪሚየር ሊጉ 17ኛ ጎሉን ለማንቸስተር ሲቲ ማስቆጠር ችሏል። የማንቸስተር ሲቲው ግብ ጠባቂ ኤንደርሰን በጨዋታው ላይ ለግብ የሚሆን ኳስ አመቻችቶ ሰጥቷል ማለት ነው። ሃላንድ ላስቆጠረው ኳስ በኤርሊንግ ሃላንድ በሰባት ተከታታይ በኢትሃድ ስታዲየም ባደረጓቸው ጨዋታዎች ግብ ማስቆጠር ችሏል። የሲቲው ግብ ጠባቂ ኤንደርሰን በዘንድሮ ውድድር ዓመት ለግብ አመቻችቶ ማቀበል የቻለው ሶስተኛ ተጫዋችም ሆኗል። ኤርሊንግ ሃላንድ በሊጉ ባደረጋቸው 11 ጨዋታዎች ግብ ማስቆጠር ያልቻለው በሁለቱ ጨዋታዎች ብቻ ነው። ማንቸስተር ሲቲ በፔፕ ጋርዲዮላ ስር በፕሪሚየር ሊጉ 600ኛ ጎላቸውንም በዛሬው ዕለት አስቆጥረዋል። ወደ ሌላ የሊጉ መርሃ ግብር ሳመራ ሊቨርፑል ሽንፈት አስተናግዷል። በ17ኛው ሳምንት የእንግሊዝ ፕሪሚየር ሊግ በ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ከሜዳ ውጪ በመጓዝ ኖቲንግሃም ፎረስትን የገጠመው ሊቨርፑል 1-0 በሆነ ጠባብ ውጤት ተሸንፏል። አዲስ አዳጊው ኖቲንግሃም ፎረስት አሸናፊ ያደረገች ብቸኛ ጎል አይዎኒ ከመረብ ማሳረፍ ችሏል። የርገን ክሎፕ ሊቨርፑል በሊጉ 16 ነጥቦችን በመሰብሰብ ሰባተኛ ደረጃ ላይ ነው የሚገኘው። የርገን ክሎፕ ሊቨርፑልን በሊጉ 16 ነጥቦች በመሰብሰብ ሰባተኛ ደረጃ ላይ ተቀምጧል ማለት ነው። እንግዲህ ሊቨርፑል በእንግሊዝ ፕሪሚየር ሊግ ከሊጉ መሪ አርሴናል በ11 ነጥቦች ከወዲሁ ርቆ ነው የሚገኘው። የመርሳይዱ ክለብ ሊቨርፑል ውድድር ዓመቱ በሊጉ ሶስተኛው ሽንፈት ሆኖም ተመዝግቦታል። ከዚህ በፊት በማንቸስተር ዩናይትድ እና በአርሴናል መሸነፉም አይዘነጋም። በቀጣይ የሊጉ መርሃ ግብር ሊቨርፑል ከሊድስ ዩናይትድ እንዲሁም ኖቲንግሃም ፎረስት ከአርሴናል የሚጫወቱም ይሆናል ማለት ነው። እንግዲህ ስለ ሊቨርፑል ብዙ ነገር ማለት ይቻላል። ሊቨርፑሎች እንግዲህ ወደ አቋማቸው ለመመለስ ትንሽ ዳገት የሆነባቸው ይመስላል። በአንፊልድ ሮድ በመሐመድ ሳላ ብቸኛ ግብ ማሸነፍ የቻሉት ማንቸስተር ሲቲ ማሸነፍ የቻሉት ሊቨርፑሎች ወደ አቋማቸው በተወሰነ መልኩ መመለስ ችለው ነበር ተብሎ ቢታሰብም ከዛ በኋላ በተከናወነው ጨዋታ ላይ 1-0 በሆነ ጠባብ ውጤት ጨዋታን ቢያሸንፉም ሆኖም ግን አሁን ላይ በመጥፎ አቋም ላይ በሚገኘው ኖቲንግሃም ፎረስት ሽንፈት ማስተናገዳቸው እንግዲህ በብዙሃኖች ዘንድ ምናልባት ሊቨርፑሎች በዘንድሮ ውድድር ዓመት ያበቃላቸውና ወደ ዩሮፓ ሊጉ ያመዘነ እድል ይኖራቸዋል ተብሎ ነው የሚታሰበው ማለት ነው። ሊቨርፑል በቀድሞ ተጫዋቾቹ ነው እንግዲህ ሽንፈት የገጠመው። ሶስት የፕሪሚየር ሊግ ጨዋታዎችን በሶስት የኖቲንግሃም ፎረስት ተጫዋቾች በኖቲንግሃም ፎረስት የተሸነፉት ሊቨርፑል 7 ዓመታት በክለቡ ተጫውቶ ያሳለፈው ታዮ ኢዮቢ ብቸኛዋን ግብ ያስቆጠረው ተጫዋች ማለት ነው። ኢዮቢ በ18 ዓመት ውስጥ ቢፈርምም አንድም ጨዋታ ለመርሴዱ ክለብ ማከናወን አልቻለም። ለ7 የውድድር ዓመታት በውሰት በተለያዩ ክለቦች ማሳለፍ ችሎ ነበር። ታዮ ኢዮቢ ዮኒ ፎረስትን በውድድር ዓመት ሁለተኛ ድላቸውን በሊጉ እንዲያስመዘግቡ ወሳኝ ግብም ከመረብ አሳርፎላቸዋል። በሌላ ጨዋታ ሎስ ብላንኮሶቹ አሸንፈዋል ወይም ደግሞ አሸናፊነታቸውን ተከታታይ አሸናፊነታቸውን አስቀጥለዋል። የላሊጋው መሪ ሪያል ማድሪድ በሜዳቸው ሳንቲያጎ ቤርናባው እንግዲህ ሲቪያን አስተናግዶ 3-1 በሆነ ውጤት አሸናፊነት ግስጋሴያቸውን መቀጠላቸው ተመልክተናል ማለት ነው። ሉካ ሞድሪች፣ ቫስኩዝ እና ፌዴሪኮ ቫልቬርዴ የሎስ ብላንኮሶቹን የማሸነፊያ ጎል ከመረብ አሳርፈዋል። የካርሎ አንቸሎቲው ስብስብ በላሊጋው አንድም ጨዋታ ያልተሸነፈ ብቸኛው ክለብ ሆኖም ይገኛል። ቫልቬርዴ 7 ጎሎችን በውድድር ዓመቱ በማስቆጠር የክለቡ ከፍተኛ ግብ አግቢ ሆኗል። ሪያል ማድሪድ ላሊጋውን በ31 ነጥብ የሊጉን መሪነታቸውን ሲቪያን በማሸነፍ አስቀጥሏል። በቀጣይ ሊጉ መርሃ ግብር ሪያል ማድሪድ በሜዳው ጂኖናን የሚገጥምም ይሆናል ማለት ነው። ፌዴሪኮ ቫልቬርዴ እንግዲህ በዛሬው ጨዋታ እጅግ ግሩም እና ድንቅ የሚባል ግብን ማሳረፍ ማስቆጠር ችሏል። በዚህም እንግዲህ የአሰልጣኙ ጋር የገቡትን ቃል በትንሹም በኩል እየፈጸመ ያለ ይመስላል። 10 ጎሎች ነው የሚቀሩት የተባለው፣ እሱ ያለው አሁን ሰባተኛ ግብ ላይ ነው። ገና 14ተኛ ሳምንት ላይ ነው የሚገኘው። በርከት ያሉ ሳምንታት ከዚህ በኋላ ይቀጥላል። ፌዴሪኮ ቫልቬርዴ ከዚህ በኋላ ባሉት ጊዜያቶች ውስጥ ምንን ያስመለክታል የሚለው እጅግ በሪያል ማድሪድ ደጋፊው ዘንድም ከወዲሁ ቀልብን ስቧል ማለት ነው። በሌላ እንግዲህ ጨዋታዎች ኢንተር ሚላን ፊዮረንቲና በሜዳውና በደጋፊው በኢንተር ሚላን 4-0 4-3 በሆነ ውጤት ሲሸነፍ፣ ኤሲ ሚላን በሜዳው ሳንሲሮ እንግዲህ ሞንዛን 4-1 በሆነ ውጤት ማሸነፍ ችሏል። በሌላ ጨዋታ ቦሩሲያ ዶርትመንድ ስቱትጋርድን አዝንቦበታል። የጎል ናዳ 5-0 በሆነ ውጤት ሲያሸነፍ፣ ባየር ሙኒክ ሆፈንሄምን 2-0 በሆነ ውጤት አሸንፏል። ዛሬም እንግዲህ ቀጥሎ ሲከናወኑ የሊግ ጨዋታዎች በእንግሊዝ ፕሪሚየር ሊግ አስቶን ቪላ ከብሬንፎርድ፣ ሊድስ ዩናይትድ ከፉልሃም፣ ሳውዝሃምፕተን ከአርሴናል፣ ወልቭስ ከሌስተር ሲቲ በተመሳሳይ 10 ሰዓት ላይ ሲከናወን፣ ቶተንሃም ሆትስፐር ከኒውካስትል ምሽት 12 ሰዓት ከ20 12 ሰዓት ተኩል ላይ የሚከናወን ጨዋታ ይሆናል። በሌላ በስፔን ላሊጋ ጨዋታ ሪያል ቤቲስ ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ 11 ሰዓት ከ15 ላይ የሚጀምር ጨዋታ እጅግ ተጠባቂ ጨዋታ ነው። በሌላ በኩል ምሽት በስፖቲፋይ ካምፕ ኑ 4 ሰዓት ላይ አትሌቲክ ክለብን የሚገጥመው ባርሴሎና የእሱ ተጠባቂ የላሊጋ ጨዋታዎች ናቸው ማለት ነው። በነገው ዕለት የሚከናወኑ እንግዲህ ከነዚህ ጨዋታዎች ውስጥ አርሴናል ከሳውዝሃምፕተን እንዲሁም ደግሞ አስቶን ቪላ ከብሬንፎርድ። እንግዲህ አስቶን ቪላ ስቴቨን ጄራርድን ካሰናበተ በኋላ የሚኖረው የመጀመሪያ ጨዋታ ነው። ምን አይነት form፣ ምን አይነት ቅርጽን፣ ምን አይነት ነገር ይፈጠራል የሚለው አብረን ለመቃኘት እንግዲህ የሚያስችልና የሚያጓጓ ጨዋታ ይሆናል ተብሎ ይታሰባል። በሌላ በኩል እንግዲህ ባርሴሎና ምሽት ላይ አትሌቲክ ክለብን በሜዳው የሚያስተናግድበት ጨዋታና ሪያል ቤቲስ በሜዳው አትሌቲኮ ማድሪድን የሚያስተናግዱበት ሁለት የስፔን ላሊጋ ጨዋታዎች የነገ ተጠባቂ ጨዋታዎች ሆነዋል ተብሎ ይጠበቃል። በመጨረሻም ወደ መጨረሻ የዜና ሳገባ ዛሃ ወደ አርሴናል። እንደ ዴይሊ ሜል ዘገባ የ29 ዓመት የፊት መስመር ተጫዋች ዊልፍሬድ ዛሃ ከክሪስታል ፓላስ ጋር ኮንትራት ለማራዘም የሚደረገው ንግግር አቋርጧል። ምክንያቱም አርሴናል ተጫዋቹን የማስፈረም ፍላጎት ስላለ ነው ተብሏል። የቀድሞ የቀያይ ሰይጣኖቹ ተጫዋች ክሪስታል ፓላስ ለመዞር የሚያደርገውን እሽቅድድም አርሴናል እየመራ ነው። መድፈኞቹ በሚቀጥለው ክረምት ተጫዋቹን ወደ ክለባቸው መቀላቀል ይፈልጋሉ። ዛሃ አሁን ካለው የአርሴናል አጥቂ ኃይል ጋር በመቀናጀት መድፈኞቹ አዲስ ከፍታ ላይም እንዲደርሱ ሊረዳቸው ይችላል ተብሎም ይታሰባል። በተለይ አሁን ላይ ካሉ ተጫዋቾች በደንብ በልምድም እንዲሁም በ physical ም ከነ ቡካዮ ሳካና ከነ ጋብሪኤል ማርቲኔሊ የተሻለ ተጫዋች ነው ዊልፍሬድ ዛሃ። እንግዲህ ለአርሴናሎች ይህን ተጫዋች ማስፈረም የሚችሉ ከሆነ እጅግ እጅግ ትልቅ አበርክቶ ይኖረዋል ተብሎ ይታሰባል። ዊልፍሬድ ዛሃ በተለይ ያለው skill፣ ከኳስ ጋር ያለው ምቾት ለአርሴናሎች በተለይ ለጨዋታ ዘይቤያቸው እጅግ አስደናቂ ነገር ይፈጥራል ተብሎ ይታሰባል ማለት ነው። ለዛሬ ያዘጋጀሁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩ ሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ ይብዛ ይበልኝ። እግዚአብሔር።